ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ታህሳስ 2 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በዲፕሎማሲ ውጥረት ውስጥ የሚገኙት ኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊመክሩ መሆኑ ተሰማ። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር በባለፈው ዓመት መጀመሪያ የወደብ የመግባቢያ ስምምነት መፈረሟን ተከትሎ የጎረቤት ሀገሮቹ ግንኙነት ተሻክሮ ቆይተዋል። በኢትዮጵያ መንግስት በኩል ስለ ውይይቱ እስካሁን የተሰጠ ማረጋገጫ ባይኖርም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ከዓመት ከሚጠጋ ጊዜ በኋላ በዛሬው ዕለት ለመጀመሪያ ጊዜ በቱርክ አንካራ ፊት ለፊት ይገናኛሉ ተብሎ ይጠበቃል። የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ከኢትዮጵያ ጋር ያለውን ውጥረት ለማርገብ በተዘጋጀው ሶስተኛ ዙር ድርድር ላይ ለመሳተፍ ወደ ቱርክ አንካራ በማቅናት ላይ መሆናቸውን የሀገሪቱ የዜና ወኪል በትላንትናው ዕለት ዘግቧል። የአሜሪካ ድምጽ ከሶማሊያ ፕሬዝዳንት ጋር ቅርበት ያላቸው ምንጮች ጠቅሶ እንደዘገበው የመሪዎች ውይይት የሚደረገው በኢትዮጵያ ጥያቄ አቅራቢነት ነው ተብሏል። ከራስ ገዟ ሶማሊላንድ ጋር ኢትዮጵያ የተፈራረመችው የወደብ ስምምነት እያደገ ከሚገኘው የሕዝብ ቁጥር አንጻር የኢኮኖሚ እድገቱን ለማስቀጠልና ለደህንነት ዋስትና የራሴን ወደብ ያስፈልገኛል ከሚል የመነጨ ስለመሆኑም ትከራከራለች። ሞቃዲሾ በበኩሏ ስምምነቱ ሉዓላዊነትን መጣሱንና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ስትልም አጣጥለዋለች። ባለፈው ዓመት ሽብርተኝነትን በመከላከልና በሌሎች አካባቢ ግንኙነቶች ጠንካራ ወዳጅነት የነበራቸው ሀገራት በአሁኑ ወቅት በመካከላቸው የሚገኘው ውጥረት ለምስራቅ አፍሪካ ሰላም ስጋት ሆኗል ሲል የአሜሪካ ድምጽ አስነብቧል። በሐምሌና ነሐሴ ወር በኢትዮጵያና በሶማሊያ መካከል በቱርክ አደራዳሪነት የተካሄደው ሁለት ዙር ውይይት በሶማሌላንድ ጉዳይ ያለውን አለመግባባት ለመፍታት ባለመቻሉ ለሶስተኛ ዙር ያልታወቀ የጊዜ ቀጠሮ በመስጠት ተቋርጦ ቆይቷል። ሀሰተኛ ሰነዶችን ለግለሰብ ሲያከፋፍል የነበረው የጥበቃ ሰራተኛ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪው በቁጥጥር ስር የዋለው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ አካባቢ መሆኑን ፖሊስ አስታውቋል። ሀሰተኛ ሰነድ በማዘጋጀት ለግለሰቦች እንደሚያሰራጭ መረጃ የደረሰው የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ጥቆማውን መነሻ በማድረግም ተጠርጣሪውን ግለሰብ በቁጥጥር ስር አውሏል። ግለሰቡ ህገወጥ ተግባሩን የሚፈጽመውን በሚያርፍበት የጥበቃ ቤት ውስጥ መሆኑ ታውቋል። ተጠርጣሪው በቁጥጥር ስር ከዋለ በኋላ የፍርድ ቤት የመበርበሪያ ትዕዛዝ በማውጣት ወረዳ 1 ለቡ አካባቢ ከሚገኘውና ጥበቃ እንዲሰራ በተረከበው ጅምር ቤት ውስጥ ብርበራ በሚደረግበት ወቅትም 93 ሀሰተኛ የቤት ካርታ፣ 13 ክብ ማህተም፣ 91 ሀሰተኛ የቀበሌ መታወቂያዎች፣ 2 የኃላፊ ቲተር የተያዘ መሆኑንም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አክሏል። የህገወጥ ሰነዶችን መበራከት የሚያስከትለውን ሀገራዊ ጉዳት በመገንዘብ ሀሰተኛ ሰነዶችን በሚያዘጋጁና የሚጠቀሙ ግለሰቦችን በመለየት መረጃ በመስጠትና በህግ እንዲጠየቁ በማድረግ ረገድ ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥልም የአዲስ አበባ ፖሊስ አሳስቧል። በአፋር ክልል መምህራን ደሞዝ በአግባቡ እየተከፈላቸው ባለመሆኑ ስራ ለማቆም መገደዳቸውን ገለጹ። በክልሉ ደዌ ወረዳ የሚገኙ መምህራን እስከ ህዳር 30 ቀን 2017 ዓ.ም ድረስ ለ2 ሳምንታት ደሞዝን ማግኘት የሚገባቸውን ጥቅማ ጥቅም ባለመከፈሉ ምክንያት ትምህርት ቤቶች ዝግ መሆናቸው ተገልጿል። መምህራኑ የጥቅምት ወር ደሞዝ እስካሁን ባይከፈላቸውም እስከ ህዳር 20 ድረስ ሊከፈላቸው ቃል ተገብቶላቸው ወደ ማስተማር መመለሳቸውንም ተናግረዋል። ነገር ግን በወረዳዎቹ በኩል በተደጋጋሚ ይከፈላቸዋል ከሚል ተስፋ በቀር በተግባር የተፈጸመ ቃል አለመኖሩን አክለዋል። ደዳሊ ፋጊ ዞን የሚገኙ መምህራን ከ2015 ዓ.ም ጀምሮ የደረጃ እድገትና እርከንን የተመለከተ ጥቅማ ጥቅም አለማግኘታቸውን ገልጸው በተደጋጋሚ ለሚመለከተው አካል ችግሩን ማሳወቃቸውንም ይናገራሉ። ይሁን እንጂ የፊታችን አርብ ድረስ ለችግሩ ምላሽ የሚያገኙ ከሆነ ተጨማሪ እርምጃ ለመውሰድ እንደሚገደዱ ነው መምህራኑ የሚናገሩት። በክልሉ በሚገኙ የዳሊ ፊጋ ዞን ደዌ ወረዳ እንዲሁም በአዊ ስራሱና በሰሜን ጦርነት ወቅት ጉዳት አስተናግደው የነበሩ ትምህርት ቤቶች ላይ ደሞዝ በወቅቱ ያለመከፈል ችግር ጎልቶ እንደሚታይ የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ገልጸዋል። የደሞዝ መዘግየቱን አልፎ አልፎ ቢከሰትም መምህራኑ ግን በወቅቱ እንዲያገኙ ጥረት ይደረጋል ተብሏል። መምህራኖቹ የሚያነሱት የጥቅማ ጥቅም ይከፈለን ጥያቄም የአፋር ክልል ትምህርት ቢሮ ከወረዳዎች ጋር በመነጋገር ለመፍታት እየሰራ ነው የተባለ ሲሆን አሁን ትምህርት የተቋረጠበትን የደዌ ወረዳ ከመምህራን ጋር በመግባባት የመማር ማስተማር ስርዓቱ ቀጥሏል ተብሏል። በተለያዩ ቦታዎች ለመምህራን እስከ 2 ወር ድረስ ደሞዝ ያልከፈሉ ወረዳዎች ቢኖሩም ችግሩን ለመፍታት ቢሮ የተለያዩ አማራጭ መፍትሄዎችን እየወሰደ መሆኑ ነው የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሀሰን የተናገሩት። በአፋር ክልል ከሰሜን ጦርነት ጋር በተያያዘ የትምህርት ተቋማት ጉዳት ደርሶባቸዋል። ሆኖም እስካሁን ተጠግነው ሙሉ በሙሉ ለአገልግሎት አለመብቃታቸውን የክልሉ ትምህርት ቢሮ ኃላፊ ይገልጻሉ። ይህም ችግር እንዲባባስ ከፍተኛ ሚና እንዳለውም ነው የተገለጸው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። የደቡብ ኮሪያ ፖሊስ በማርሻል ሕግ ሙከራ የፕሬዝዳንቱን ቢሮ ሙሉ ለሙሉ መውረሩን አስታወቀ። ባለፈው ሳምንት ፕሬዝዳንት ዩን ሱክ ዮል የማርሻል ሕግን ለመጣስ ያደረጉትን ሙከራ ተከትሎ ፖሊስ በሴኡል የሚገኘውን ፕሬዝዳንታዊ ጽሕፈት ቤት መቆጣጠሩን ቢቢሲ ዘግቧል። ፕሬዝዳንት ዩን ከስልጣን እንዲነሱ ቢደረግም በስልጣን ላይ ሳሉ በተለያዩ የመንግስት አካላት በህዝባዊ አመፅና የሀገር ክህደት ክስ በርካታ ምርመራዎች ተከፍተውባቸዋል። ይህ በእንዲህ እንዳለ የሀገሪቱ የቀድሞ የመከላከያ ሚኒስትር ኪም ዩንግ ሃን ማክሰኞ ምሽት በእስር ላይ ያሉ ራሳቸውን ለማጥፋት ሞክረዋል ሲል አንድ ባለስልጣን ተናግረዋል። በመሆኑም በደቡብ ኮሪያ ለአጭር ጊዜ የዘለቀው የማርሻል ሕግ አዋጅን ተከትሎ ለፕሬዝዳንት ዩን ቅርበት ያላቸው ብዙ ባለስልጣናት ስራቸውን ለቀዋል ብሏል ዘገባው። ይህንንም ተከትሎ ሀገሪቱ አሁን ላይ በፖለቲካዊ ለውጥ ውስጥ ትገኛለች ነው የተባለው። የገዢው ፓርቲ ሕግ አውጪዎችም ዩን የስልጣን ዘመናቸውን ለማሳጠርና በውጭ ሀገርና በሀገር ውስጥ ጉዳዮች ውስጥ ላለመግባት ከተስማሙ በኋላ ዩን ለመክሰስ የተደረገውን ድምጽ መቃወማቸውን ዘገባው አክሏል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀረበባቸው የሙስና ክስ ለመጀመሪያ ጊዜ ፍርድ ቤት መቅረባቸው ተገለጸ። ይሁን እንጂ ኔታንያሁ ክሱን ፖለቲካዊ ዓላማ ያለውና መሰረተ ቢስ ነው ሲሉ አጣጥለውታል። የቀረበባቸውን ክስ ተከትሎ በትላንትናው ዕለት በቴልአቪቭ ወደሚገኘው ፍርድ ቤት ያቀኑት ኔታንያሁ በ2019 ነበር ጉቦ በመቀበል፣ በማጭበርበርና ሕዝብ የጣለባቸውን እምነት በማጉደል በሚል ሶስት ክሶች የቀረበባቸው። በኔታንያሁ የክስ መዝገብ ለመመስከርም 140 የሚጠጉ ምስክሮች እንደሚቀርቡ በቴልአቪቭ የሚገኘው የሀገሪቱ ከፍተኛ ፍርድ ቤት አስታውቋል። ከምስክሮቹ ውስጥም የኔታንያሁ የቅርብ ወዳጅ የነበሩትና ፊታቸውን ያዞሩባቸው የቀድሞ ጠቅላይ ሚኒስትር ያያር ላፒድ፣ የቀድሞ የደህንነት ኃላፊዎችና ጋዜጠኞች ይገኙበታል ተብሏል። በመሆኑም በሺዎች የሚቆጠሩ የድምጽ ቅጂዎች፣ የፖሊሲ ሰነዶችና የጽሁፍ መልእክቶችም ልውውጦች በክርክር ሂደቱ ላይ እንደሚቀርቡ ነው ፍርድ ቤቱ የገለጸው። ኔታንያሁ ከዚህ ቀደም በእነዚህ ወንጀሎች ፍርድ ቤት ክስ ቢያቀርብባቸውም ክሱ በጋዛው ጦርነት ምክንያት ሳይታይ መቆየቱንም ሲኤንኤን ዘግቧል። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩም ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቁ የሚል ተቃዋሚ ድምጾችንም አሰምተዋል። ተመልካቾቻችን፣ ከናሁ ቴሌቪዥን ለታህሳስ 2 ቀን 2017 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታማ እያሌው ነበርኩኝ። ሰናይ ቀን።